እሺ፣ እንደምን ዋላችሁ? እንደምን ዋላችሁ? ፈራችሁ እንዴ? አትፍሩ። ምንድነው ቅድም የተባልነው ስንማር? አይዟችሁ እኔ ነኝ፣ ምን አትበሉ፣ አትፍሩ። ስለዚህ አሁን ጸጥ ብለን፣ በጣም እድለኞች ነን። ክርስቶስ በእግሩ በተራመደበት በረሃ እንትን ባህር ላይ እኛ ደግሞ በጀልባ እየሄድን ነው። ስለዚህ አሁን በጣም ድምፃችንን ቀንሰን አባታችን ታሪኩን ያስተምሩናል። ከትምህርቱ በኋላ ደግሞ በደንብ እንዘምራለን። እሺ፣ አሁን ትምህርቱ ይቅደም፣ ወደ ቀሲስ ወስዳችኋል።
ሁላችንም በደንብ እናዳምጣለን። ከእኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዝዘኒ እምጻእ ኀቤከ፣ ወደ አንተ እንድመጣ እዘዘኝ። የማቴዎስ ወንጌል ምዕራፍ 14 ቁጥር 28 ላይ ያለ የእግዚአብሔር ቃል ነው። ይህንን ቃል የተናገረው ቅዱስ ጴጥሮስ ነው። ልክ ዛሬ እኔና እናንተ በዚች ጀልባ ላይ ተሳፍረን ይህንን ባህር እንደምንቀዝፈው ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት በመዋዕለ ሥጋዌው በዚህ ባህር ላይ ከደቀ መዛሙርቱ ጋር አብረው እያገለገሉ ከቆዩ በኋላ በተለይ በዚህ በማቴዎስ ወንጌል ምዕራፍ 14 ቁጥር 23 ላይ ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ፣ በመሸ ጊዜ ብቻውን ነበረ ይላል። ታንኳይቱ አሁን በባህር መካከል ሳለች ነፋስ ወደፊት ነበርና በማዕበል ትጨነቅ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ከቆየ በኋላ እርሱ ሊጸልይ ወደ ተራራ ሲወጣ ደቀ መዛሙርቱ ግን በጀልባ ውስጥ ነበሩ፣ ዛሬ እንደነበር ነው ሁሉ። ነገር ግን ታንኳይቱ ወደፊት እየሄደች ንፋስ ከፊታቸው ስለነበረ በማዕበል ትጨነቅ ነበር። እግዚአብሔር ከጭንቀት ይገላግለን፣ ከጭንቀት ያሳርፈን። ማዕበሉ የሚያስጨንቃት ታንኳ፣ ዛሬ ዓለም በማዕበል ውስጥ ነው ያለችው። ሕይወታችን በማዕበል ውስጥ ነው ያለው። ቤተ ክርስቲያን በማዕበል ውስጥ ነው ያለችው። ልክ እንደ ታንኳ የሰይጣን ግፊ በአንድ በኩል አለ፣ የሰው ሐሳብ በአንድ በኩል አለ፣ የስጋ ፍላጎት፣ የሰይጣን ሐሳብ፣ እነዚህ ሁሉ ተደማምረው ሕይወታችንን፣ ሀገራችንን፣ ቤተ ክርስቲያናችንን እንደ ማዕበል ያስጨንቋታል። ግን ማዕበሉን ጸጥ የሚያደርግላት ማን አለ? መድኃኔ ዓለም ኢየሱስ ክርስቶስ አለ። እልል ብለን እናመሰግናለን። እግዚአብሔር ይመስገን። እና ታንኳይቱ ስትጨነቅ ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። የተፈጥሮ ኃይል የማይቆጣጠረው እርሱ ተፈጥሮን ሁሉ የፈጠረ የፍጥረታት ጌታ የእግዚአብሔር ቃል የተባለ ኢየሱስ ክርስቶስ ማዕበሉን ሁሉ ጸጥ እያደረገ በባህሩ ላይ እየተራመደ መጣ። ውሃ የሚያንሳፍፈው በእኛ አእምሮ ቀላል ነገር ነው። ከውሃው ክብደት በታች የሆነ ቀላል ነገር ይንሳፈፋል። የዓለማት ፈጣሪ ኢየሱስ ክርስቶስ እርሱ ታላቁ ጌታ ግን ውሃ እንኳን ልታሰጥመው አልቻለችም። ስለዚህ በባህሩ ላይ እንደ መሬት እየተራመደባት መጣ። የዚያን ጊዜ ነው እንግዲህ ደቀ መዛሙርቱ በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃት ጮኹ። ቅድም የተለያቸው ወደ ጸሎት የሄደው ጌታ፣ እነሱን በባህር ትቷቸው የሄደው ጌታ ሲመጣ ውሃ እየረገጠ ስለመጣ ምትሃት ነው አሉት። ምክንያቱም ከፍጡራን መካከል፣ ከፍጥረታት መካከል ማን በውሃ ላይ መራመድ ይችላል? የለምና ይሄ አስማት ነው፣ ምትሃት ነው አሉ። ጌታችን ኢየሱስ ክርስቶስ ግን ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ምን አላቸው? አይዟችሁ እኔ ነኝ አትፍሩ። የመጀመሪያው የእኛን ልብ የሚጠግን ነው። አይዟችሁ። በዚህ ዓለም ላይ ብዙ ማዕበላት ቢበዙ፣ ሀገርን፣ ሕይወታችንን፣ ቤተ ክርስቲያናችንን የሚያስጨንቁ ነገሮች ቢበዙ፣ የፍጥረታት ጌታ በመጀመሪያ ለእኔና ለእናንተ የሚነግረን አይዟችሁ ነው። አይዟችሁ። ምክንያቱም አይዞህ የተባለ ሰው ልቡ ሙሉ ነው። አይዞህ የተባለ ማንን ተማምኖ ነው እንላለን። አይዞህ የተባለ ሰው ከጀርባው ኃይል እንዳለ የሚያምን፣ ከእርሱ ጋር ብዙ ኃይል እንዳለ የሚያምን። እኛ ግን ያመንነው ሌላ አይደለም። አይዟችሁ ያለን ማን ነው? ክርስቶስ መድኃኔ ዓለም ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ሰው አይደለም። እግዚአብሔር ይመስገን። ሰው አይደለም አይዟችሁ ያለን ክርስቶስ ነው። በዚህ ባህር ላይ ተማምነን የምንሄደው ከወንበራችን በላይ የምንተማመነው እሱን ነው። ከዚች መርከብ በላይ የምንተማመነው እሱን ነው። ሰው አምኖ ነው የተቀመጠው። ይሄንን ወንበር አምነን ነው አይደል ቁጭ ያልነው? አይጥለንም ብለን። እግዚአብሔር ከዚህ በላይ አይጥለንም። ከወንበሩ በላይ፣ ከመርከቧ በላይ እግዚአብሔር ይጠብቀናል። ለዚህ አይዟችሁ አላቸው። እኔ ነኝ አብሬያችሁ ያለሁት እኔ ነኝ። የሚገርመው የያህዌ የእግዚአብሔር የአዶናይ በብሉይ ኪዳን ለእስራኤል የነገራቸው ስምህ ማን ነው ሲሉት እኔ እኔ ነኝ። የእግዚአብሔር ኃይል እኔ ነኝ የሚለው ስም የአምላክነቱ ስም ነው። እኔ ነኝ የሚለው የአምላክነቱን ኃይል የያዘ ነው። አንዳንድ ሰው እንደው ኃይሉንና ጉልበቱን እንኳን ሲያሳየን አታቀኝም እንዴ እኔ ማን እንደሆንኩ ይላል አይደል? ጉልበቱን ለማሳየት ሲሞክር አታውቀኝም እንዴ የእከሌ ዘር እንደሆንኩ፣ አታውቀኝም እንዴ የእከሌ የባለስልጣኑ ወዳጅ ዘመድ አባት እናት እንደሆንኩ ይላል። ክርስቶስ እኔ ነኝ ሲል ምን ማለቱ ነው? የፍጥረታት ሁሉ ጌታ እኔ ነኝ፣ ገዢ እኔ ነኝ፣ አምላክ ፈጣሪ እኔ ነኝ። ከዚህ ባህር የባህሩን ሁሉ ነገሩን የምቆጣጠር እኔ ነኝ። አሁንም ለእኔና ለእናንተ እኔ አለሁ ይበለን፣ አለሁ ይበለን። እኔ ነኝ አላቸውና ከዚያ በኋላ ምን አለ? አትፍሩ፣ አይዟችሁ የሚለው የሚያያዘው ከዚህ ጋር ነው። አትፍሩ፣ አይዟችሁ፣ ምንም ነገር አይነካችሁም። ማን ስላለ? እኔ ስላለሁ አለ ክርስቶስ። እኔ ስላለሁ አትፍሩ። ማንን? መስመጥን አትፍሩ፣ ሰይጣንን አትፍሩ፣ አጋንንትን አትፍሩ፣ ዓለምን አትፍሩ። ምንም የሚያስፈራ ነገር በዚህ ዓለም ላይ እግዚአብሔርን ይዞ የሚያስፈራ ነገር የለም። እግዚአብሔር አምላክ የተመሰገነ ይሁን። አትፍሩ አላቸው። በዚህ ጊዜ ነው እንግዲህ አትፍሩ ካላቸው በኋላ እኔ ነኝ አላቸውና ሲነግራቸው ጴጥሮስ መልሶ ምን አለ? ጌታ ሆይ አንተስ ከሆንክ በውሃ ላይ ወደ አንተ እንድመጣ አዘዘኝ። ርዕሳችን ያነሳ ነው ይሄንን ነው። አዘዘኒ እምጻእ ኀቤከ፣ ወደ አንተ እንድመጣ አዘዘኝ። የጴጥሮስ መቼም ፍጥነት በጣም ደስ ይላል። ማነኝ እኔ ብሎ ሲጠይቃቸው ሌሎቹ ሌላ ነገር ሲያወሩ ብድግ አለና እሱ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ፣ ቅድም እንደተማርነው ወዲያው። ከዚያ በኋላ ደግሞ ልሞት ነው፣ ለእናንተ ልሰቀል ነው፣ ወደ ኢየሩሳሌም ወጣለሁ ሲል ጌታ ሆይ አይሁንብህ። ወዲያው አሁን ደግሞ ምን አለ? አይዟችሁ እኔ ነኝ ሲላቸው አንተ ከሆንክማ በባህር ላይ እንድመጣ እዘዘኝ፣ እንድራመድ እዘዘኝ። ጌታችን ኢየሱስ ክርስቶስ ደግ አምላክ ነውና ጴጥሮስን ምን አለው? ና አለው። ና መባል ቀላል ነው፣ ግን እምነቱ ከኛ ልብ ይፈለጋል። ልምጣ ብሎ መጠየቅም ቀላል ነው። ከኋላህ ልምጣ፣ ልከተልህ፣ ከአንተ ጋር ልኑር፣ አብሬህ ልሁን፣ ክብርህ በእኔ ላይ ይገለጥ። መቼም ዝማሪያችን ብዙ ነው። ብዙ ጥያቄ እንጠይቃለን። ግን መጨረሻው ምንድን ነው የሚለው? ና። ምክንያቱም ና በሚለው ትእዛዝ ውስጥ የቅዱስ ጴጥሮስ የእምነት ኃይል በልቡ ውስጥ መታየት አለበት። ና ባለው ጊዜ ጉዞ ጀመረ ቅዱስ ጴጥሮስ። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ።
እንግዲህ ምን ማለት ነው ይሄ? እንደው ይሄንን ቀለል በጣም ቀላል ይሆንባችኋል። ከአውሮፕላኑ ላይ በአየር ላይ ክርስቶስ እየተራመደ አውሮፕላኑን ከፍቶ እንደ መውረድ ቁጠሩት። በዚህ በመርከብ ላይ እየሄደ ጌታችን ኢየሱስ ክርስቶስ በውሃው ላይ እየተራመደ ና ሲለው ወደ ውሃ ወረደ። ከየት ወረደ? ከመርከብ ወረደ፣ ከጀልባው ወረደ። በጣም ድንቅ ነው። እምነት የሚጠይቅ ነገር ነው። ዛሬ እኔና እናንተ አሁን ወደ ተነሳንባት ኬኔሬት ወይም ጌንሳሬት ወደምንላት ወደብ ወደ ተነሳንበት ወደዚያ እንሂድ እንመለስ ብንል የልባችን እምነት ምን ያህል ጠንካራ ነው? እንኳን አይደለም በውሃው ላይ ለመራመድ፣ አሁን እንኳን የተቀመጥንበትን ይህን ወንበሩን በደንብ ጠበቅ ነው የምናደርገው። የሚያድነን ወንበሩ ይመስለናል። አይደለም። የወንበሩ ኃይል ቀላል ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ና ባለው ጊዜ ጉዞ ጀመረ። አዎ፣ መጀመር ቀላል ነው። በክርስትና መራመድ ቀላል ነው። ክርስትናን መጀመር ቀላል ነው። መሃሉ ላይ ግን ያለውን ፈተናና መከራ ማለፍ ከባድ ነው። የዚህን ጊዜ ነው እንግዲህ ወዲያው ነገር ግን የነፋሱን ኃይል አይቶ ፈራ። ተመልከቱ፣ ይሄ ማዕበል ሲያወዛውዘው፣ ነፋሱ በጆሮው ሲነፍስ፣ ይህንን የነፋስ ኃይል ፈርቶ ፈራ። ወዲያው አየና ፈራ። ሊሰጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ልምጣ ያለው ጀግና፣ ያ ዘራፍ ያለው ቅዱስ ጴጥሮስ፣ ጌታ ሆይ እዘዘኝ ወደ አንተ እንድመጣ ያለ ጀግና። ስንጀምር እንደዚህ ነው በክርስትና። እኔ ምንም ይምጣ ሰይፍ ይመጣ ማህተቤን አልበጥስም፣ ክርስትናዬን አልተውም አልጥልም፣ ዘራፍ እንላለን። ድንገት ያቺ ብልጭ ብልጭ የምትለው መሳል ስትጀምር እጅ ብድግ ይላል። ከባድ ነው። በዚህ ዓለም የመኖር ናፍቆት ይጨምራል። ወደ እግዚአብሔር የመሄድ፣ ወደ እርሱ መንግስት ለመሄድ ናፍቆት ብዙ ጊዜ የለም። ስለዚህ ቅዱስ ጴጥሮስ ይህ ነፋስ ሲበዛበት ጊዜ አይቶ ፈራ። ወዲያው ጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ጮኸና ሊሰጥም ሲጀምር ምን አለ? ጌታ ሆይ አድነኝ ብሎ ጮኸ። አድነኝ። መቼም በጣም የቅዱስ ጴጥሮስ እምነት በጣም ትልቅ እምነት ነው። የሰው ልጅ መሳሳቱ አይደለም፣ የተሳሳተበትን መንገድ ማወቁም ብቻ አይደለም፣ ከተሳሳተበት መመለሱ ትልቁ ነጥብ እሱ ነው። ቅዱስ ጴጥሮስ በባህር ላይ ለመሄድ አምኗል። ጉዞ ሲጀምር ማዕበሉ አስደንግጦታል፣ ፈርቷል። መስጠም ሲጀምር ግን የጠራው ማንን ነው? ክርስቶስን ነው። ጌታ ሆይ አድነኝ። እኔና እናንተ በጉዟችን የሚያገኘንን መሰናክል እንዲሁ በራሳችን ኃይል ለመወጣት አንሩጥ። የዚያን ጊዜ እንደገና መስጠም ይጀመራል። ጴጥሮስ ጌታ ሆይ አድነኝ ባይል፣ ነፋሱን ፈርቶ መስመጥ በጀመረበት በዛው ፍጥነት ራሱን ቢታመን ኖሮ እየሰመጠ ይሄድ ነበረ። ነገር ግን የታመነው ማንን ነው? የታመነው ማንን ነው? ዛሬም የምንታመነው እግዚአብሔርን መሆን አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወዲያው እጁን ያዘና ቅዱስ ጴጥሮስን ምን አለው? አንተ እምነት የጎደለ ስለምን ትጠራጠራለህ? ስለምን ትጠራጠራለህ? ዛሬ በኑሯችን በሕይወታችን ሁሉ ሙሉ እምነት በእግዚአብሔር ላይ መደገፍ ከሌለን ሕይወታችን በእምነት የጸና አይሆንም። ጥርጥር ይበዛብናል። እስቲ ዛሬ ልክ በርዕሳችን እንዳነሳነው አዝዘኒ እምጻእ ኀቤከ፣ ወደ አንተ እንድመጣ እዘዘኝ። ወዴት? ወደ አንተ ፍቅር እንድመጣ፣ ወደ አንተ ሐሳብ እንድመጣ፣ ወደ አንተ ፈቃድ እንድመጣ፣ ወደ አንተ ቃል እንድመጣ እዘዘኝ። በዚህ ውስጥ የሚገጥሙን ማዕበልና ፈተናዎች ብዙ ናቸው። እንቅፋት የሚሆኑ ብዙ ናቸው። የክርስትናችን የሕይወታችን እንቅፋቶች። ነገር ግን እነዚህን እያለፍን ለመሄድ ማንን እርዳታ እንጠይቃለን? እግዚአብሔርን። ጌታ ሆይ አድነኝ፣ መከራዎቹ ብዙ ስለሆኑ፣ ፈተናዎቹ ብዙ ስለሆኑ። ቤተ ክርስቲያን ዛሬ በማዕበል ውስጥ በምትጓዝበት ጊዜ እኔና እናንተ ጸንተን መቆም አለብን። ለምን? ፈተናዎቿ ቤተ ክርስቲያንን፣ ቤተ ክርስቲያን መቼም የገሃነም ደጆች አይችሏትም ተብለናል። ቅድም እንደተማርነው ለቅዱስ ጴጥሮስ የተነገረው አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው ጌታችን ኢየሱስ ክርስቶስ ምን አለ? አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የሲኦልም ደጆች አይችሏትም። የቤተ ክርስቲያን ፈተና፣ የክርስትናችን ፈተና ክርስትናችንንና ቤተ ክርስቲያንን አይጥላትም። አንዳንዶቻችንን ግን ቀስ በቀስ እየጣለን ይሄዳል። እግዚአብሔር ይጠብቀን። አዎ፣ ምክንያቱም እንደ ቅዱስ ጴጥሮስ መስመጥ ሳንጀምር ጌታ ሆይ አድነን ማለት አለብን። ስለ ሀገር እንደ እርስ በርስ መጥፋት ከመጀመራችን በፊት ጌታ ሆይ አድነን፣ ያለውን ነገር አንተ ያዝልን፣ አንተ ጠብቅልን፣ ማዕበሉን ወጀቡን ሁሉ አንተ ያዝልን፣ አንተ አስታክስልን። የዚያን ጊዜ ነው እንግዲህ ና ብሎ ያነሳውና በኋላ ምን አሉ ደቀ መዛሙርቱ በሙሉ? ነፋሳት ማዕበሉ ሁሉ የሚታዘዙለት ይህ ማን ነው? ይሄ ማን ነው? ምክንያቱም እነሱ እዚሁ ዙሪያ በናዝሬት አካባቢ በገሊላ ባህር አካባቢ ሲመላለስ ያዩት የድንግል ማርያም ልጅ የዮሴፍ ልጅ መስሏቸዋል። እርሱ ግን የእግዚአብሔር ልጅ እንደሆነ አላወቁም። ክብርና ምስጋና ለስሙ ይሁን። እልል ብለን እግዚአብሔር እናመሰግናለን። አዝዘኒ እምጻእ ኀቤከ፣ ወደ አንተ እንድመጣ እዘዘኝ። ዛሬም እዚህ ሆነን አንተን እንድወድህ፣ በአንተ ፈቃድና ቃል እንድኖር፣ ከፈቃድህ እንዳልወጣ እዘዘኝ። ሁልጊዜ በአንተ ቃል እንድኖር እዘዘኝ። ፈቃድህን እንድከተል እዘዘኝ። የፈቃድህን ስራ እንድሰራ እዘዘኝ። እንደ ቅዱስ ጴጥሮስ መቼም አሁን ለመውረድ ምንም ስራ አንሰራማ። እዚህ ላይ መውረድ ምንም ታሪክ አያመጣም። ተአምሩን ይህንን በዚህ እየተራመደ የመጣበትን ይህንን ባህር ረግጠን እየተራመድን መምጣታችን ይህ ትልቅ በረከት ነውና አምላከ ቅዱስ ጴጥሮስ በሁላችን ላይ በረከቱን ይስጠን። የነ ቅዱስ ጴጥሮስ የሌሎች ሐዋርያት ሁሉ በረከት በሁላችን ላይ ይደር። ምክንያቱም እንደነሱ ራሳችንን የዚያን ጊዜ አስቡት። እያንዳንዳችን ሐዋርያት በዚች መርከብ ውስጥ በነበሩ ጊዜ እኛ እዛው አጠገባቸው ሆነን ቢሆን የሚሰማን ምን ይሆን? ያ ክርስቶስ ሁሉን የሚችል ሁሉን የሚያውቅ ጌታ በባህሩ ላይ እየተራመደ ሲመጣ ዓይኖቻችን ቢመለከቱ ምን እናስብ ይሆን? ወደዚያ ቦታ ነው የምንሄደው። ወደዚያ ነው አይምሯችንን የምንወስደው። እርሱ እየተራመደ እየመጣ ማዕበሉን ወጀቡን ጸጥ እያደረገ በቤታችን ያለውን ወጀብ፣ በቤታችን ያለውን ማዕበል፣ የኑሯችንን ጉድለት፣ የኑሯችንን እጦት፣ የጤንነታችንን ችግር እየረገጠ ነው የሚመጣው። እግዚአብሔር አምላክ የተመሰገነ ይሁን። አሁን የምናስበው እሱን ነው። እዚህ ላይ ሆነን እሱ ችግራችንን እየረገጠ፣ ችግራችንን እየጣለልን፣ እንቅፋታችንን እያስወገደ ወደኛ እየመጣ እንደሆነ እናስብ። በእውነት ወደኛ እየመጣ እንደሆነ ከፊታችን ይሆን፣ ከግራችን ይሆን፣ ከቀኝ